الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ይህ من قصص القرآن ከቁርአን ቂሳዎች የቀጠለ ትምህርታችን ነው። በዛሬው ትምህርታችን የማቀርብላችሁ ታሪክ አላህ Subhanahu Wa Ta'ala በሱረቱል ካህፍ በሰፊው የተረከው ከአያ 7 ጀምሮ እስከ 20ዎቹ አናቅጾች አላህ Subhanahu Wa Ta'ala የአስሐብ አልካህፎችን ቂሳ በሰፊው ተርኳል። ከቁርአን ታሪኮች ውስጥ እጅግ በጣም መሳጭና ገሳጭ አስተማሪና አላህ Subhanahu Wa Ta'ala በየትኛውም ነገር ላይ ቻይና ሙሉ ችሎታ ያለው ጌታ መሆኑን ያሳየበትና ያስተማረበት ታሪክ ነው። ይህንን ታሪክ አላህ Subhanahu Wa Ta'ala እንዲማርበት ስለተከው እኔም በዚች አጭር ቪዲዮ ላካፍላችሁ ወድጃለሁ ማለት ነው። አላህ Subhanahu Wa Ta'ala يقول: أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا إذ آوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا فضربنا على أذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى በማለት አላህ Subhanahu Wa Ta'ala ታሪካቸውን በሰፊው እዚህ ቦታ ላይ ይጠቅሳል ማለት ነው። እንግዲህ እንደሚታወቀው ሙሐመድ ብን ኢስሐቅ ይህንን ቂሳ የአስሐበል ካህፍን ቂሳ እንደተረኩት ማለት ነው። የኢንጂል ሰዎች ማለትም ከነቢዩላህ ሙሐመድ አለይሂ ሰላቱ ወሰላም በፊት የነበሩ ህዝቦች የኢንጂል ሰዎች በመባል ይታወቃሉ። እነሱ ትክክለኛውን የኢንጂልን አስተምሮ በመተው ሲጠሙ፣ ወንጀላቸው ሲበዛ፣ ጣዖት እስከ ማምለክ ለጣዖት እስከ ማረድ ሲደርሱ ከውስጣቸው ግን የነቢዩላህ ዒሳን አለይሂ ሰላም እምነት በትክክል የያዙ በቁጥር አናሳ የሆኑ ሰዎች ነበሩ። وكان بالروم ملك يقال له دقيانوس። ሩም ላይ ዲቅያኖስ የሚባል ንጉስ ነበረ። ይህ ንጉስ ጣዖት አምላኪ እና ለጣዖት የሚያርድ ነበረ። ለራሱ ብቻ ሳይሆን ሰዎችንም በዚህ ጉዳይ ላይ እያስገደደ ስልጣኑን ድጋፍ በማድረግ ያስገድድ ነበረ። በሱ ግዛት ውስጥ የነበረች አንዲት ከተማ ነበረች፣ አፍሱስ የምትባል ከተማ ማለት ነው። ለጉዳዩ ለስራ ጉዳይ በዛች ከተማ አለፈ። በዚያ በሚያልፍበት ሰዓት ኢማን ያላቸው ትክክለኛውን የነቢዩላህ ዒሳን አለይሂ ሰላም እምነት የሚከተሉ ተከታዮች ተደበቁ። فصار يرسل أعوانا فيفتشون عليهم ويهجرونهم። እነዚህ ትክክለኛ የዒሳን እምነት የሚከተሉ ሰዎች ከተደበቁበት በንጉሱ ወታደሮች እየተፈለጉ እንዲቀርቡ ይደረግ ነበር። ከዛም እሱ የሚያምነውን እምነት የጣዖት አምልኮን እንዲከተሉ ይጠይቅ ያስገድዳቸው ነበር። በዚህ መልኩ ፊትናው ሲቀጣጠልና አማኞች ስቃያቸው ሲበረታ እነዚህ ዛሬ የታሪካችን ርዕስ የሆኑት አስሐቡል ከህፎች ወይም ወጣቶቹ እጅግ በጣም አዘኑ። እነዚህ ወጣቶች من ሩም በቁጥር 8 ሲሆኑ በማህበረሰባቸው የተከበሩ ግለሰቦች ነበሩ። فأخبر الملك بهم وبعبادتهم። ሌሎች በሚደርስባቸው ስቃይ እያዘኑ ባሉበት ሁኔታ እነዚህ ወጣቶች የንጉሱን እምነት እንደማይከተሉም ጭምር ለንጉሱ ተነገረው። ወታደሮችን ላከ፣ ፊት ለፊቱ እንዲቀርቡ ተደረጉ፣ ቀረቡ። ከዚያም ما منعكم أن تقولوا لآلهتنا وتجعلوا أنفسكم كأهل المدينة እኛነት የማትከተሉትና ለአማልክቶቻችን የማታርዱት እንደ ሀገሬው እናንተ የማታምኑት ለምንድን ነው ሲል ጠየቃቸው። أن تكونوا على ديننا وإما أن نقتلكم፣ ይህን የማታደርጉ ከሆነ ምርጫው እናንተ ነው፣ ወይ ወደኛ እምነት ኑ ወይም እንገላችኋለን አላቸው። ከነሱ በእድሜ ከፍለው إن لنا إلها عظمته ملأ السماوات والأرض፣ ጌታ አለን፣ ክብሩ ሰማይ መሬትን የሞላ ጌታ አላህ አለን። لن ندعو من دونه إلها أبدا፣ ከሱ ውጭ ማንንም በፍጹም አናመልክም። اصنع ما بدا لك፣ የፈለግከውን በእኛ ላይ መፈጸም ትችላለህ ሲል በቆራጥነት ተናገረ። ሌሎቹም ጓደኞች ይሄንን አይነት ምላሽ ሰጡ። فأمر الملك بنزع لباسهم والحلية التي كانت عليهم። ለስርዓቱ ቅርብ የነበሩ የስርዓቱ አገልጋይ የነበሩ ሰዎች ስለነበሩ የተለያዩ ጌጣጌጦች ነበሯቸውና ልብሳቸውን እንዲያወጡ መለዮቻቸውን፣ ጌጣጌጣቸውን እንዲያወጡ ታዘዙ። በእድሜ በጣም ለጋና ልጅ ሲያዋቸው የሚያምሩ የሚያሳሱ ውብ ነበሩ። ከዛ ሊገድላቸው አሰበና ሐሳቡን ቀይሮ ምን አለ? ሰአተፈረጉ ለኩም አውዓቂብኩም፣ እስኪ ጊዜ ልስጣችሁ፣ እኔም ለራሴ ጊዜ ሰጥቼ በእናንተ ጉዳይ ልሰብበትና አይቀጡ ቅጣት እቀጣችኋለሁኝ። አሁን እናንተ መግደል እችል ነበር፣ ግን እሱን ያላደረኩት ሲያታምሩ ወጣቶች ናችሁ፣ ለጋ ወጣት ስለሆናችሁ እስኪ ጊዜ ልስጣችሁ። ፈላ ኡሕቡ አን አህሊከኩም፣ በዚህ ቅጽበት አልፈለኩም አለ። ስለዚህ ጊዜ ገደብ ላድርግላችሁ፣ በት ምከሩበትና ምናልባት ወደ አእምሯችሁ ተመልሳችሁ አስባችሁ ልትመጡ ትችላላችሁ አላቸው። ከዛ የሆነ ጉዳይ ስለነበረው ለስራ ጉዳይ ወደ ሌላ ሀገር ተጓዘ። ተመልሼ እስከምመጣ ጌታ ሰጣቸው። እሱ እንደወጣ እነሱ ተመካከሩ። واتفقوا على أن يأخذ كل واحد منهم نفقة من بيت أبيه። ምክክር ሹራ አደረጉና ከዚያም የሹራቸው ሆነ ከአባታቸው የተወሰነ ለቀለብ የሚሆን ነገር እየያዙ ከከተማ ወጥተው በሆነ ዋሻ ውስጥ መደበቅ እንደሚያዋጣቸው ተስማሙ። ይህንንም አደረጉ። وانطلقوا إلى جبل قريب من مدينتهم يقال له የንጀሉስ የሚባል ተራራ በከተማው አካባቢ ስለነበረ ወደዛ አቅጣጫ አመሩ። የእንጀሉስ ተራራ ላይ ትልቅ ዋሻ አለ። ወደ የእንጀሉስ ተራራ እየተጓዙ በነበሩበት ሰዓት አንድ ፍየል ጠባቂ አብሮት አንድ ውሻ ነበረ። ያ ውሻ ተከተላቸው፣ አባረሩት። አሁንም ተከተላቸው። በተደጋጋሚ ውሻውን ያባሩታል፣ ይከተላቸዋል፣ ያባሩታል፣ ይከተላቸዋል። አላህ የመናገር አቅም ሰጠውና إني أحب أحباب الله عز وجل ሲል ውሻው ተናገረ። እኔ እኮ የአላህ ወዳጆችን እወዳለሁኝ፣ ለምን አታስከትሉኝም? እናንተ በተኛችሁበት ሰዓት እኔ እጠብቃችኋለሁኝ ሲል አናገራቸው። ከዚያም ፈተቢዓሁም ተከተላቸው፣ ፈቀዱለት ማለት ነው።
የእንጀሉስ ተራራ ላይ ሲደርሱ አገኙት። ዋሻ ላይ ገቡ፣ ተቀመጡ። እዛ ቦታ ላይ በዋሻው ውስጥ ምንም አይነት ስራ የላቸውም። ኢለ ሶላቱ ወሲያም ወተስቢሁ ወተህሚድ፣ መስገድ፣ ተስቢህ ማድረግ፣ ተህሚድ ማድረግ፣ የአዝካር የሶላት ስራ ብቻ ነበረ ለነሱ ያላቸው። እሱን እየፈጸሙ ተቀመጡ። ወጀዐሉ ነፈቀተሁም ታህተ የዲ ዋሂድ ሚንሁም እስሙሁ ቲምሊኻ፣ ቲምሊኻ የሚባል አንደኛው ባልደረባቸው
የቀለባቸውን የገንዘቡን ጉዳይ እንዲቆጣጠር ሾሙት። ካነ የእቲ المدينة يشتري لهم الطعام፣ በስውር ወደ ከተማዋ እየመጣ የሚያስፈልጋቸውን ነገር እየገዛ አዲስ ነገር በከተማው የሚወራም ነገር ካለ እያጣራ ተመልሶ ይሄድ ነበረ። በዚህ መልኩ አላህ እስከሻው ጊዜ ድረስ ቆዩ። ከዚያም ያ የዛተባቸው ንጉስ ተመልሶ ከሰፈር ወደ ከተማይቱ ገባ። በዚያ ሰዓት ምግብ ሊገዛ የሚሄደው ባልደረባቸው ቲምሊኻ በከተማ ውስጥ ነበርና ንጉሱ እንደገባ ተመልሶ ሲመጣ ነገራቸው። ደነገጡ። አላህን መዝከር፣ ወደ አላህ Subhanahu Wa Ta'ala መጮህና አላህን መጠየቅ ያዙ።
የሆነው ፀሐይ በምትጠልቅበት በቀኑ አመሻሽ ላይ ነበረ። ቲምሊካ ሲያጽናናቸው ወንድሞቼ ብሉ እንብላ የተገኘውን፣ ወተወከሉ ዐላ ረቢኩም በአላህም ላይ ተወከሉ ሲል መከራቸው። በሉ ጠጡ። ከዚያም አንዱ አንዱን በኸይር አደራ እያለ ባሉበት ሁኔታ إذ ألقى الله عليهم النوم في الكهف የሌለ እንቅልፍ አላህ ጣለባቸው። وألقاه أيضا على كلبهم ውሻቸውም እንቅልፍ ያዘው። وهو باسط ذراعيه في الوصيد እንደሚለው ቁርአን። ففتش عليهم الملك ንጉሱ አስፈልጋቸው በከተማ ውስጥ የሉም። ከከተማ ውጭ ጭምር ተፈልገው በዋሻ ውስጥ ተኝተው ተገኙ። እዛ ሲያገኛቸው فتحير فيما يصنع بهم በምን መልኩ እንደሚቀጣቸው መወሰን አልቻለም። አላህ Subhanahu Wa Ta'ala ቀልቡ ላይ ምን ጣለበት? እንደተኙ ይህንን ዋሻ ዝጋባቸው የሚል ኢልሃም ጣለበት።
وأراد الله عز وجل أن يكرمهم بذلك ويجعلهم آية للناس። አላህ Subhanahu Wa Ta'ala ወደኋላ እነዚህን ሰዎች በዚህ ታሪክ ሊያከብራቸውና ለሰዎች መማሪያ እንዲያደርጋቸው ፈልጓል። وأن يبين لهم أن الساعة آتية وأنه قادر على بعث العباد من بعد الموت። አላህ Subhanahu Wa Ta'ala በእነዚህ ሰዎች አማካኝነት ከሆነ ጊዜ በኋላ ሙታኖችን መቀስቀስ የሚችል ጌታ መሆኑን በተግባር ማሳየት ስለፈለገ ለዚህ ተግባር ማስተማሪያ መረጣቸው።
ከዛም ንጉሱ ምን አለ? ተዋቸው፣ እዚሁ እንዳሉ በመረጡት ቦታ በራብና በጥም እንዲሞቱ እናደርጋለን።
ስለዚህ በሩን ዝጉ፣ የዋሻውን በር ዝጉባቸው፣ እዛ ውስጥ በረሃብ ይለቁ አለ። እሱ ይህን ሲያደርግ እነሱ በሕይወትና ሳይተኙ ነቅተው እንዳሉ ስቃዩና ህመሙ ይሰማቸዋል ብሎ አስቦ ነበር። ወቀድ ተወፈ አላሁ አርዋሐሁም ወፋተ ነውም። አላህ Subhanahu Wa Ta'ala ግን በረሃብም በጥማትም እንዳይሰቃዩ በእንቅልፍ አድርጎ ሩሃቸውን ወስዶት ነበር። ይህ ውሳኔ ሲወሰን በንጉሱ ቤተ መንግስት ውስጥ ሁለት ግለሰቦች ነበሩ። ናቸውን ሰጠው የሚኖሩ ሙእሚን እንዲሆኑ ያላሳወቁ። እዚህ ሁለት የነዚህን ወጣቶች ታሪክ መጻፍ ጀመሩ። ታሪካቸውን፣ ኢማናቸውን፣ እዚያ ዋሻ ውስጥ የገቡበትን ዕለት፣ የንጉሱን የወሰነውን ውሳኔ፣ ከየትኛው ቤተሰብ እንደወጡ በጣውላ ታሪካቸውን ጽፈው ከዛም ያንን ታሪካቸውን የያዘውን ጣውላ በሳጥን ውስጥ አድርጎ ሳጥኑ እንዲቀበር አደረጉ እዛ ዋሻ ላይ።
وقال لعل الله أن يظهر على هؤلاء الفتية قوما مؤمنين قبل يوم القيامة። በእነዚህ ወጣቶች ታሪክ ምክንያት አላህ Subhanahu Wa Ta'ala ወደፊት ብዙ ሰዎችን ሊያስተምርበት ይችል ይሆናል ብለው አስቀመጡ።
ወመረ ባዕደሁ ሲኑነ ወቁሩን ከዚህ በኋላ ብዙ አመታቶች አለፉ።
ወተጋየረት الملوك የዛች ሀገር ገዢዎችም ተቀያየሩ። በሆነ ጊዜ እንደገና መሊከ ትልክ المدينة رجل صالح يقال له ጴጥሮስ፣
ያችን ከተማ ጴጥሮስ የሚባል ሷሊህ አላህን ፈሪ የነበረ ሰውዬ ነገሰባትና መግዛት ያዛት። በዚህ ሰውዬ አገዛዝ ዘመን ሰዎች አሁንም ለሁለት ተከፈሉ በሐሳብ። ሚንሁም المؤمن بالساعة ومنهم الكافر بها። ከፊሎቹ ሰዎች ሙቶ መነሳት አለ የሚል ሐሳብ የሚከተሉ ሲሆኑ ሌሎኞቹ ደግሞ ከሞት ከሞትክ ነው ማነው የሚቀሰቅስህ የሚል እምነት አራማጅ ሆኑ። ይህንን ሲሰማ ንጉሱ በጣም ያዝን ነበረ። ከዛም አላህን Subhanahu Wa Ta'ala ጠየቀ። ረቢ አንተ ተዕለሙ እክትላፈ ሃኡላ፣ የእነዚህን ሰዎች በሐሳብ መለያየት ጌታዬ ታውቃለህ። ፈብዐስ ለሁም አያ ቱበይኑ ለሁም አምረ ሰዓ፣ የቂያማ ጉዳይን በተግባር የሚያረጋግጥ ተአምር ለምን አትልክላቸውም እያለ አላህን ይጠይቅ ነበረ ማለት ነው። አላህም የዚህን ሰውዬ ዱዓ ተቀበለውና ከዓመታት በፊት እስከ ህይወታቸው የተቀበሩ ወጣቶችን መማሪያ አድርጎ መረጣቸው። ከዛም አላህ Subhanahu Wa Ta'ala በተግባር አስተማራቸው ማለት ነው። فألقى الله في قلب رجل من أهل تلك الناحية። በዚህ ሁኔታ ላይ እያሉ
በዛች ከተማ አካባቢ ይኖር የነበረ አንድ ሰው ያንን ዋሻ ለፍየሎቹ ማረፊያና ማደሪያ በዋሻው አካባቢ ድንጋይ ፈልፍሎ ማውጣት እንዳለበት ኢልሃም ጣለበት ማለት ነው። ከዛ በኋላ ሄደና እነሱ አረፈበት ቦታ ላይ በዋሻቸው በር ላይ የተዘጋውን ድንጋይ መፈልፈል ጀመረ። ከዛ ፈልፍሎ ድንጋዩን ሲያወጣው ዋሻው ብቅ አለ ማለት ነው። በዚህ ሁኔታ ላይ እንዳለ አላህ Subhanahu Wa Ta'ala ሩሃቸውን መለሰላቸው፣ ከእንቅልፋቸው ነቁ ወጣቶቹ። ፈጀለሱ ፈሪሂነ ሙሲረተን ውጁሁሁም ጠይበተን ንፉሱሁም። አንድ ሰው እንቅልፉን ጭርስ አድርጎ ነገር ዓለም ሁሉ ቀለል ብሎት እንደሚነሳው ደስተኞቹ ነው ብድግ አሉ። ወቀድ ሐፊዘ አላሁ ዐለይሂም አብዳነሁም ወጀማለሁም ወሀይአተሁም። ለብዙ ዓመታት ሲተኙ አላህ Subhanahu Wa Ta'ala መልካቸው ውበታቸው ምንም የተቀየረ ነገር አልነበረም። በተኙበት ሁኔታ ከብዙ ዓመታት በኋላ ተነሱ፣ ተቀሰቀሱ ማለት ነው። ثم أرسلوا تمليخا إلى المدينة እንደ አዴታቸው በተለምዶ ወደ ከተማ እየላኩ ምግብ የሚያስገዙትን ጓደኛቸውን ቲምሊኻ ላኩት። فذهب فرأى المدينة قد تغير حالها وأهلها። ቲምሊኻ ወደ ከተማ ሲገባ የከተማ ሁኔታ ተለዋውጧል። ገዢዋ፣ ንጉሷ፣ ነዋሪዎቿ ተለዋውጠዋል። እሱ የሚያውቀው ንጉስ የለም፣ ሙቷል። በእነሱ በተኙበት ሰዓት የነበሩ ነዋሪዎች የሉም፣ አልቀዋል። ሌላ ትውልድ ተፈጥሯል። ከዛ ምግብ ሊገዛ የያዘውን ብር ምግብ ወደሚሸጡት ሰዎች ይዞ ሲሄድ መገበያያ ብሩ ተለውጧል። ከዚያም አዲስ ነገር ተፈጠረና ያዙት። ከዛ ወደ ከተማዋ ገዥ ወደ ንጉሱ እንዲሄድ ተደረገ። فأخبره تمليخا بقصته ወደ ንጉሱ በተወሰደ ሰዓት ቲምሊኻ ለሀገረ ገዡ ለንጉሱ ሙሉ ታሪኩን ነገረው ማለት ነው። فقال بعض الحاضرين يا قوم لعل هذا آية من آيات الله። ከዛም ታሪኩን የሰሙ ሰዎች ይሄ የአላህ Subhanahu Wa Ta'ala ተአምር ነው፣ በዚህ ወጣት ምክንያት አላህ Subhanahu Wa Ta'ala ሊያሳየን ሊያስተምረን የፈለገው ተአምር አለ። በሉ ፈንጦሊቁ ቢና ሐታ የራ አስሐበሁ፣ እንሂድና ባልደረቦቹ ያሉበት ቦታ ያሳየን አሉ። ከዚያም ከሀገሪቱ ገዢ ባለስልጣኖቹ አብረውት ሄዱ። ትልቁም ትንሹም የከተማው ነዋሪ አጅበውት ወደ ዋሻው እንዲሄዱ ተደረገ ማለት ነው። ዋሻው እንደደረሱ ትላልቆቹ ባለስልጣኖች እንዲገቡ ተደረገ። ገቡ። ገብተው ወጀዳ ፊህ ለውሐይን ሚን ሪሳሲን፣ እበሩ ስር ጣውላ አገኙ። ያ ጣውላ በሳጥን ውስጥ ነው ያለው። ሳጥኑን ከፍተው ሲያዩት የወጣቶቹ ታሪክ ሙሉ በሙሉ በዝርዝር ተጽፎ አገኙት ማለት ነው። ከዚያም ለትልቁ ንጉሳቸው መልእክተኛን በአፋጣኝ ወደዚህ ቦታ መጥተህ የተፈጠረውን ተአምር እይ እዚሁ ቦታው ላይ ሲሉ መልእክተኛ ላኩበት ማለት ነው። ከዚያም ንጉሱ መልእክተኛው እሱ ጋር እንደደረሰ መልእክቱም እንደደረሰው ምን አለ? አሕመዱከ ረበ ሰማዋት ወልአርድ ተፈደልተ ዐለየ ወረሒምተኒ ወለም ቱጥፊእ ኑረ አለዚ ጀዐልተሁ ሊአባኢ አለ። ጌታ ምስጋና ላንተ ይሁን፣ የሰማይ የመሬት ጌታ የሆንከው ተመስገን፣ በችሮታህ በእዝነትህ አዘንክልኝ፣ በአያት በአባቶቼ የነበረውን ኑር ይሄው አላጠፋህብኝም ኢስላምን ማለት ነው። በገሃድ አስተማሪ ተአምር ላክልኝ፣ ሙቶ መቀስቀስ እንዳለ አሳየህልኝ፣ ተመስገን ጌታዬ አለ። ከዛም በፍጥነት ጋልቦ ወደ ቦታው አመራ ማለት ነው። ከዛም በወጣቶቹ ፊት ለፊት ተቀመጠ። እነሱ ተስቢህ ተህሚድ ያደርጋሉ። ፈቃሉ ለሁ ነስተውዲዑከ አላህ ዝርዝር ታሪካቸውን ነገሩት። ከዚያም ስንብት አደረጉ ማለት ነው። فقالوا له نستودعك الله والسلام عليك ورحمة الله حفظك الله وحفظ ملكك ونعيذك بالله من شر الإنس والجن። አላህ ይጠብቅ፣ የአላህ ሰላምና ረህመቱ አንተ ላይ ይሁን። አላህ አንተንም ስልጣንህንም ይጠብቅልህ፣ ከሰውም ከጅንም ተንኮል እሱ ይጠብቅህ ብለው ዱዓ አደረጉለት።
በዚህ ሁኔታ ላይ እያለ ወደ መኝታቸው መለስ ብሎ ጋደም ጋደም አሉ፣ ተኙ። ወተወፈ አላሁ አንፉሰሁም፣ ነፍሳቸውን አላህ Subhanahu Wa Ta'ala ወሰደው፣ ሞቱ ማለት ነው። ትክክለኛ ሞት ሞቱ። ፈቃመ አልመሊኩ ኢለይሂም፣ ንጉሱም ቆመ። ወጀዐለ ثيابهم عليهم وأمر أن يجعل كل رجل منهم في تابوت፣ እስከ ልብሳቸው እስከ ሞቱበት ልብስ ምንም ነገር ሳይቀየር በሳጥን ውስጥ ከወርቅ በተሰራ ሳጥን ተደርገው እንዲቀበሩ አደረገ ማለት ነው። ከዚያም ከቀናት በኋላ በመናሙ መጥተው እኛ ከአፈር የተኸለቅን፣ መጀመሪያችን አፈር መጨረሻችንም አፈር የሆን ፍጡር ነን። በወርቅ እንድንቀበር ለምን አደረግክ? በነበርንበት ሁኔታ ተወን እባክህ የሚል መልእክት አስቀመጡለት ማለት ነው። ከዚያም ከተቀበሩበት የወርቅ ሳጥን አውጥቶ በነበሩበት ሁኔታ እንዲቀበሩ አደረገ ማለት ነው። ሐሲል አልቂሳው ይህ ነው። እነዚህ ሰዎች የነበሩት ከነብዩላህ ሙሳ አለይሂ ሰላቱ ወሰላም ዘመን አፍወን ከነብዩላህ ዒሳ አለይሂ ሰላቱ ወሰላም ዘመን በኋላ ከነብያችን መላክ በፊት በነበረው ዘመን ነው። እንግዲህ አላህ Subhanahu Wa Ta'ala የእነዚህን ወጣቶች ታሪክ በሱረቱል ከህፍ ላይ ከአያ 7 እስከ አያ 22 ባሉ አናቅጾች ላይ በሰፊው ተርኮታል ማለት ነው። አላህ Subhanahu Wa Ta'ala የሞተን በመቀስቀስ ቻይ መሆኑን በገሃድ ያሳየበት አስተማሪ ታሪክ እና ቂሷ ነበረ። እነዚህ ወጣቶች ለ300 ዓመታት ያህል ነው የተኙት ማለት ነው። ይህ ታሪክ እጅግ በጣም አስተማሪና ገሳጭ እንደሆነ ተስፋ አደርጋለሁ። ብዙ ቁም ነገሮችን፣ ትምህርቶችን እንደወሰዳችሁበት አልጠራጠርም። በሌላ ታሪክ ተመልሰን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።